አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ርዕሰ መዲና ባህር ዳር የከባድ መሳሪያና የቦምብ ጥቃቶች መድረሳቸው ተነገረም። የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በምክር ቤቱ ያደረጉትና የፋኖ ኃይሎችን ወደ 4 ኪሎ ሂዱ ንግግር ማስገራሚ ሆኗል። በከተሞች በፋኖ ታጣቂዎች የሚፈጸሙ ጥቃቶች አሃዝም እየተበራከተ ይገኛል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ይህ በእንዲህ እንዳለም የአራት ኪሎ ሹማምንት ከፋኖ ኃይሎች እንቅስቃሴ ጋር በተያያዘ ማብራሪያቸውን ቀጥሏል። የጠቅላይ ሚኒስትሩ አማካሪ ፋኖ ተስፋ ቆረጠ ሲሉም፣ በአማራ ሕዝብ ስም 4 ኪሎ የገቡት እነ በለጠ ሞላ ደግሞ የፋኖ ኃይሎችን እንቅስቃሴም የጸረ ኢትዮጵያ ኃይሎች መሳሪያ ሲሉ ገልጸውታል። ታደምጡታላችሁም። የፊልድ ማርሻሉን ተገንጠሉ ንግግር ተከትሎ ምላሽ ተሰጥቷል። የስርዓቱን ቀጣይ አቅጣጫ የሚያመላክት ነው። የትግራይ ህዝብ ለየትኛውም የፖለቲካ ዓላማ ማስፈጸሚያ ለመጠቀም መሞከርም በህዝቡ ቁስል ላይ እንጨት እንደ መስደድ ነው የሚል እንቃኘዋለን። ፕሬዚደንቱ በጠቅላይ ሚኒስትሩ ድርጊት በአዲስ አበባ መበሳጨታቸው ተዘገበም። በኢትዮጵያ ድንበር አካባቢ የፌዴራልና የክልል ኃይሎች ውጊያ እንደቀጠለ መሆኑም ተገልጿል። ተጨማሪ ያለን። የብልጽግናዋ ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ህዝብ ካላቸው አምስት ቀዳሚ የዓለም ሀገራት መካከል አንዷ ሆና ተቀመጠች። ይህ ዓለም አቀፍ ሪፖርት የወጣው በአዲስ አበባ የምግብ ጉባኤ እየተካሄደ ባለበት ተመሳሳይ ወቅት ነው። ሌላኛው መረጃችን ነው። በትግራይ ክልል የምክክር ኮሚሽኑ ከጊዜያዊ አስተዳደሩ ጋር ውይይት ሊያደርግ ነው ተባለም። ይሁን እንጂ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እንደማይሳተፉ ገልጿል። ይህንንም ይዘናል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛም ረሃብ እንዲስፋፋ አድርገዋል መባሉን ድፍረት የተሞላበት ውሸት የሚል ምላሽ ሰጥተውበታል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ግን በጋዛ እውነተኛ ረሃብ አለ ብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ርዕሰ መዲና ባህር ዳር የከባድ መሳሪያና የቦምብ ጥቃቶች መፈጸማቸው ተነገረም። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ በምክር ቤቱ ያደረጉትና የፋኖ ኃይሎችን ወደ 4 ኪሎ ሂዱ ንግግር ማስገራሚ ሆኗል። በከተሞች በፋኖ ታጣቂዎች የሚደርሱ ጥቃቶች አሃዝ እየተበራከተ ይመስላል። ባለፉት ተከታታይ ቀናት የመንግስት ኃይሎች ተቆጣጥሯቸው በነበሩ የወረዳ ከተማዎች ጭምርም የፋኖ ኃይሎች በመግባት ጥቃቶችን ሰንዝረዋል። በሰሜን ወሎ ዞን ከላላ ገነት የተፈጸመውና እስረኞች ጭምር እንዲያመልጡ ያደረገው ጥቃት አንዱ አብነት ነው። መቄት፣ ደብረ ዘቢጥ፣ ገረገር አካባቢዎች ለቀናት የተደረገው ውጊያም እንደዚሁም። በዛው በወሎ ቀጠና ያለው የጸጥታ ቀውስን በተመለከተም እማኝ የሚሆኑት ደግሞ በሌላ የጸጥታ ቀውስ ከሌላ የሀገሪቱ አካባቢ ተፈናቅለው በካምፕ የሰፈሩት ዜጎች ናቸው። በደቡብ ወሎ ዞን ብቻ በ11 የመጠለያ ጣቢያና ከማህበረሰቡ ጋር 34 ሺህ የሚደርሱ ከተለያዩ የኢትዮጵያ ክፍል የተፈናቀሉ የሀገር ውስጥ ተፈናቃዮች ያሉ ሲሆን፣ በስደተኛ ካምፖች ዙሪያ ጭምር መንግስትና ፋኖ እየተዋጉ ደረሰብን ያሉትን ሰቆቃ የሚያስረዱትም እንዲህ ነው።
አረረረረ ወላሂ አሁን ሌሊት ገብተው አይገሉንም የሚባለው ነው እንጂ ሀሳቡማ ዙሪያውን ሲታኮሱ፣ ዙሪያውን እንደዛ ሲሉ እኛ መድረሻ ጥፍት ብሎን መሄጃው ጠፍቶን እያለቀስን ልባችን እየተሰነጠቀ መድረሻውን አጥተነው እያለቀስን ነው ያለው። በማዷችን ባጠገባችን በውሃ መቅጃችን ሁላ ዝም ብሎ ዷዷቴ ነው። ዝም ብለን ማልቀስ ነው፣ መበርገግ ነው። መሄጃ የለንም። አንሱም ብለን አንሱም ብለን በማዷችን ሁነው ያው ቢተኩሱት አራት ቦታ ላይ ሸራ ላይ ልጆች ሽማግሌ መቀመጫ ላይ አሁንም ደግሞ ቡን የሚጠጡበት ተሸራ ውስጥ ላይ አራት ላይ አረፈ።
እንዲህ ያለው የክልሉ ጦርነት ቀጣይ ገጽታ የሚሆነው ደግሞ በባህር ዳር ከተማ ዛሬ የተሰማው ነው። የክልሉ ምክር ቤት ስብሰባውን ባጠናቀቀበት ተመሳሳይ ዕለት በከተማዋ የተለያዩ ስፍራዎች ጥቃቶች መድረሳቸው ነው የተነገረው። እነዚህ ጥቃቶች የከባድ መሳሪያ ሞርተርና ቦምብ ጭምር ስለመሆናቸው የፋኖ ኃይሎች የገለጹ ሲሆን፣ ነዋሪዎቹ ጥቃቱ የደረሰበትን የመሳሪያ አይነት ለመለየት ቢቸገሩም ጥቃቶቹ እንዳጋጠሙ ግን አረጋግጧል። እንደ ፋኖ ኃይሎች ገለጻ ከሆነ የሞርተር ጥቃት ማድረሳቸውና አባይ ማዶ የሚባል አካባቢም ከክልሉ ምክር ቤትና ከክልሉ ርዕሰ መስተዳድር ጽሕፈት ቤትም በመቶዎች ሜትር ርቀቶች ላይ ማረፋቸውን ይገልጻሉ። የክልሉ የጸጥታ ኃይሎች በተለይም የአድማ ብተና አባላት ላይ ኪሳራ አጋጥመዋል ሲሉም ይጠቁማሉ። አየር ጤና ተብሎ በሚጠራው አካባቢ የቦምብ ጥቃት ደርሷል ያሉ አንድ ነዋሪ ደግሞም መንገድ ላይ የነበሩ ሰዎች ላይ የአካል ጉዳት ማጋጠሙን አስረድተዋል። የሆኖ ሆኖ በከተማ የዛሬው ሁነት አሁንም የክልሉ አሳዛኙ የእርስ በርስ ጦርነት የመሻሻል ሳይሆን የመቀጠሉ ማሳያ ተደርጎ ተወስዷል። ዛሬ ጥቃት የደረሰው በባህር ዳር ብቻ ሳይሆን በደቡብ ጎንደር ዞን የሁለት ወረዳዎች ከተሞች ላይም የተፈጸመ ነው ተብሏል። አንዳቤትና እስቴ ከከተሞች ጥቃቶች ባሻገር የደፈጣ ጥቃቶች መፈጸማቸው የታወቀ ሲሆን ከዳንግላ ከተማ አቅራቢያ ጎመጅ ተራራ በሚባል አካባቢ የደረሰውም ተጠቃሽ ነው። እንዲህ ባለው ሁነት ውስጥ ላለፉት ተከታታይ ቀናት በባህር ዳር ሲካሄድ የነበረውና ዛሬ የተጠናቀቀው የአማራ ክልል ምክር ቤት የቀጠለውን ጦርነት ለማስቆም አንዳች ተጨባጭ ውሳኔም ጥያቄ የሚቀርብበት ስለመሆኑ ግን የታወቀ ነገር የለም። የክልሉ ርዕሰ መስተዳደር አቶ አረጋ ከበደም ትናንት ከክልሉ ምክር ቤት አባላት ጥያቄዎች ቀርበውላቸው የማጠቃለያ ምላሽ በሚሰጡበት ወቅት የሰጡት ማብራሪያ ግን በአዳራሹ ውስጥ መነጋገሪያ ነበር ይላሉ ሁነቱን የታዘቡ አንድ የምክር ቤት አባል ሲገልጹ። የጸጥታ ስራው ጋር በተያያዘም ስኬታማ ስራዎች ተሰርተዋል በሚል ያቀረቡትን ሪፖርት ተከትሎ ለቀረበው ጥያቄም ጽንፈኛው ያሉትን የፋኖ ኃይልን ለምን ወደ 4 ኪሎ አይሄዱም ሲሉ መናገራቸውን ነው የሚገልጹት። ይሄ ኃይል የምታገለው 4 ኪሎ ለመግባት ነው ይለናል። ታዲያ እዚህ ባህር ዳር ዙሪያ ምን ይሰራል? ለምን ወደሚለው 4ና 6 ኪሎ አይሄድም ሲሉም እኛ የምክር ቤት አባላትን በሳቅ አጀብናቸው ሲሉም ገልጸዋል። ይህን ንግግር በክልሉ ቴሌቪዥን መርሃ ግብሩ ሲተላለፍ ተቆርጦ እንዲወጣ መታዘዙን መስማታቸውን ገልጸው አቶ አረጋ ከበደ ከአንድ ሳምንት በፊት ጉባኤ ያካሄዱት አቶ ሽመልስ አብዲሳ ካጸደቁት በጀት በእጥፍ የሚያንስ በጀትን ባጸደቁበት የምክር ቤቱ ውሎም በአዳራሹ ውስጥ ያደረጉት ይሄኛው ንግግር ግን መነጋገሪያ ነበር ሲሉ ለጣቢያችን ተናግሯል። ይህ በእንዲህ እንዳለ የአራት ኪሎ ሹማምንት ከፋኖ ኃይሎች እንቅስቃሴ ጋር በተያያዘ ማብራሪያቸውን ቀጥሏል። የጠቅላይ ሚኒስትሩ አማካሪ ፋኖ ተስፋ ቆረጠ ሲሉም በአማራ ክልል ስም 4 ኪሎ የገቡት እነ በለጠ ሞላ ደግሞ የፋኖ ኃይሎችን እንቅስቃሴ የጸረ ኢትዮጵያ ኃይሎች እንቅስቃሴ ሲሉ ገልጸውታል። የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት አሁን ያስተላለፉትን መልእክት በእርግጥ ከአንድ ዓመት ከ6 ወር አካባቢ በፊት ካስተላለፉት ጋር የተለየ አይደለም። ማህበረሰብን ካንሰር፣ አረም፣ ኋላ ቀር ብለው በመሰየም ዜጎችን በጦጣም በዝንጀሮም በባብም እየመሰሉ በመግለጽ አብይን የሚያገለግሉት ዳንኤል ይህንን ባያደርጉ በሰማይ ቤትም ሆነው የሚቆጫቸው ስለመሆኑ የተናገሩት ጉዳይ ነው። እኒህ ሰው በትግራይ ክልል ህዝብ ላይ የጭራቅ ገጸ ባህሪን ስለው ሰብከውም በየከተሞቹ ቦምብ ጣል ጣል ይደረግ ዘንድም አማክረው የሚሊዮኖችን ሞት ፕሮፓጋንዳ በበላይነት መርተውታል። ፊታቸውን ወደ አማራ ክልል አዙረው ደግሞ ጃውሳ የሚል መነሻ፣ አውሬዎች የሚል መዳረሻ ያለው ፍረጃን አውጥተው ያንኑ አስቀጥሏል። ዛሬ ደግሞ የፋኖ ኃይሎችን ከፕሪሚየር ሊግ በወረደ የእግር ኳስ ክለብ መስለው ጃውሳው ያሉትን ኃይል ተሸንፎ ወርደዋል ሲሉ ይገልጹና እርሱ ተሸንፎ ተስፋ ቆርጧል፣ የሚጫወተው ለአጫዋቾቹ ሲል ነው በማለት አብራርቷል። አሁን ከዋናው ሊግ ወረደ የሚሉት ይህ ኃይል ከመሸነፉ በፊት በዋናው ሊግ ይጫወት እንደነበረ ተናግረው የማያውቁት ዳንኤል ይህን የተስፋ ቆርጧል ሀተታን ከአንድና 2 ዓመት በፊትም ይሉት የነበረ እንደሆነ የሚታወስ ነው። ሌላው ደግሞ የነበለጠ ሞላው ስብስብ ያወጣው መግለጫ ነው። በእርግጥ የብልጽግናው አብን በአማራ ክልል ጦርነቱ እያስከተለ ያለውን መከራ በዝርዝር አቅርቧል። ነገር ግን የፋኖ ኃይሎችን እንቅስቃሴ የሌሎች ጠላቶች መጠቀሚያ ነው ሲል አንስቶታል። በሻዕቢያ አፍራሽ ተግባራት ሳቢያም በመጨረሻ ለሚከሰተው ጥፋትም ኃላፊነት የሚወስደው ሻዕቢያ ነው ሲል አክሏል። በርካታ አባላቱ ትተውት ወደ ፋኖ ኃይሎች የተቀላቀሉበት የተወሰኑ ሰዎችም የአዲስ አበባ ስብስብ የሆነው አብን ጥያቄዎች የሚመለሱት በሰላማዊ ትግል ነው ሲልም ነው የገለጸው። ለአገዛዙ አድረው ለህዝብ ሳይሆን ህዝብን የሚታገሉት እነዚህ ግለሰቦች ብቸኛው አማራጭ ሰላማዊ ትግል ነው ይላሉ። በእርግጥ እነበለጠ ሞላ መሳሪያ ሳይሆን ሀሳብ ያነሱ ፖለቲከኞች ግማሽ ቢሊዮን ብር የሚሆነው ሀብታቸው የተወረሰው ሀገር እንዳይገቡም የተደረገው ሰላማዊ ትግልን አብዝቶ በሚፈራ አገዛዝ ምክንያት አይደለምን የሚለውን መስማት አይሹም። እነዚህ ግለሰቦች በፓርላማ ጠንካራ ትችት ስላቀረቡ ወህኒ ቤት የወረዱ የቀድሞ አጋሮቻቸውን እንዲሁም እነርሱ የሚያመልኳቸው የብልጽግናን መሪም በሰው ደም እየተጫወቱም ህዝብንም እየበደሉ ነው ያሉ እንደ አቶ ታዬ ደንደአ ያሉ የሀሳብ ፖለቲከኞች ማረሚያ ቤት መወርወራቸው፣ ከሁሉም በላይ ደግሞ ሰላማዊ የፖለቲካ እንቅስቃሴ የሚያደርጉ እንደ በቴ ኡርጌሳ ያሉ ፖለቲከኞች መገደላቸውን ማንሳትም ቀጣሪን ማስከፋት ነውና ነውር ተደርጎ ይወሰዳል።
ፕሬዚደንቱ በጠቅላይ ሚኒስትሩ ድርጊት ተበሳጭተው ከአዲስ አበባው መርሃ ግብር መውጣታቸው ተዘገበም። በኢትዮጵያ ድንበር አካባቢ የፌዴራልና የክልል ኃይሎች ውጊያ እንደቀጠለ መሆኑም ተገልጿል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ባሳለፍነው እሁድ ወደ አዲስ አበባ ሲገቡም በኢትዮጵያ ድንበር ጌዲዮ ግዛት ደግሞ ጦራቸው ከጁባላንድ ኃይሎች ጋር ይታኮስ ነበር። በእርግጥ በዚህ አካባቢ ሰፍሮ የሚገኘው የኢትዮጵያ ሰራዊት ጭምር መሆኑን ተከትሎም ከኢትዮጵያ በኩል በሶማሊያ ወታደሮች ላይ ጥቃት እንዲደርስ ድጋፍ ተደርጓል የሚለው ክስም ከሰሞኑ ነበር። የዚህ አካባቢ የጁባላንድና የሞቃዲሾ አስተዳደር ኃይሎች ውጊያም ዛሬም መቀጠሉ የተገለጸ ሲሆን የኔትወርክ አገልግሎት ጭምር ያስተጓጎለም በለደሃዋና ዶሎን የመቆጣጠር የተኩስ ልውውጥ እንዳለ ነው የተሰማው። በዚህ ሁነት ውስጥ ነው እንግዲህ ፕሬዚደንት ሐሰን ሼህ መሐመድ እና ልዑካቸው በአዲስ አበባ ቆይታቸው የሚያበሳጭ ጉዳይ ገጠማቸው ሲሉ የሀገሪቱ የመገናኛ ብዙሃን የዘገቡት። እናም ሐሰን ሼህ መሐመድ ከጠቅላይ ሚኒስትር አብይ አህመድ ጋር የነበራቸው ግንኙነት ያልተሳካ ነበር ብለውታል። በሶማሊያ የባህር ዳርቻ አብይ የባህር ኃይል አባላትን ለማሰልጠን ያቀረቡትን ጥያቄ ውድቅ አድርገው ወደ አዲስ አበባ የተጓዙት ሐሰን ሼህ መሐመድ በጌዶ ዶሎኖ ጦራቸው እንዲሰፍር ጠቅላይ ሚኒስትር አብይ አህመድን ጠይቀዋል የተባለው። ይሁን እንጂ በብልጽግናው ፕሬዝደንት በኩል አዎንታዊ ምላሽ ሳያገኙ ስለመቅረታቸው ዘገባዎቹ አስታውሷል። ይህን ተከትሎም አዲስ አበባ ላይ የተደረገውን የምግብ ዋስትና ጉባኤ ተሳትፈው ንግግርም አድርገውበት ነበር። ነገር ግን በማጠቃለያም የተሳታፊ መሪዎች የፎቶ መርሃ ግብር ላይ ሳይገኙ መቅረታቸውን አክሏል። በቱርክ አንካራ የተደረሰውና የቴክኒክ ኮሚቴዎች እንዲወያዩበት የታቀደው የአብይ አህመድና የሐሰን ሼህ መሐመድ ድርድር ስምምነት ከተቋረጠ ወራት ተቆጥሯል። ሐሰን ሼህም ወታደራዊ ስምምነቶቻቸውን እያጠናከሩ ያሉት ወደ ግብጽ ካይሮ በማምራት ሆኗል። በርካታ ተረጂዎች ባሉባት ሶማሊያ የድጋፍ ጉባኤ ለመሳተፍና እርዳታም ለማፈላለግ ወደ አዲስ አበባ ያቀኑት ሐሰን ሼህ እግረ መንገዳቸውን ለአብይ ያቀረቡት ጥያቄ ግን ያለ ስኬት የተቋጨ ነው ይላል የነጋረወይ መረጃም። የፊልድ ማርሻሉን ተገንጠሉ ንግግር ተከትሎ ምላሽ ተሰጥቷል። የስርዓቱን ስልታዊ ሀገር የማፍረስ አቅጣጫ የሚያመላክት ነው። የትግራይ ህዝብ ለየትኛውም የፖለቲካ ዓላማ ማስፈጸሚያ ለመጠቀም መሞከርም በህዝቡ ቁስል ላይ እንጨት እንደመስደድ ነው የሚል መኢአድ፣ ኢህአፓ፣ እናት ፓርቲና አግን ሰሞንኛውን የፊልድ ማርሻሉን ብርሃኑ ጁላን ትግራይን ተገንጠሉ ንግግርን መነሻ ያደረገ መግለጫ አውጥቷል።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ።
ፓርቲዎቹ በማብራሪያቸው ከባለስልጣናት አንደበት የሚወጡ የማይጠበቁ ቃላት አንድ ጊዜ ሲሆን የአፍ ወለምታ ተብሎ ሊወሰድ ይችላል። በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች ግን ስልታዊ የአመለካከትና አቅጣጫን የሚያመላክቱ መሆናቸውን ጥርጥር የለውም ብሏል። ያ ደም አፋሳሽ ጦርነት በሚካሄድበት ወቅት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተመሳሳይ ንግግር አድርጓል። በተመሳሳይ መልኩም የጦር ኃይሎች ጠቅላይ ኤታማዦር ሹም በቅርቡ ይህንኑ ደግመዋል። የብልጽግና አገልጋዮችና የቅርብ ሰዎች በተለያየ ጊዜ የሚሉትም እንዲህ ያለ ነው። እንዲህ ያሉ የከፍተኛ የመንግስት ባለስልጣናት ንግግሮችም ጀሮን ጭው የሚያደርጉ ናቸው ሲሉ አክሏል። በይፋም ከመጋረጃ ጀርባም የተነገሩና የተባሉ አደገኛ ንግግሮች በስህተት የተነገሩ እንዳልሆኑ ከድግግሞሹና ከተናገሩት ባለስልጣናት ደረጃ ማየት የሚቻል ሲሆን ይህም ስርዓታዊ አቋም ነው ወይ ለማለት ያስገድዳል ይላል መግለጫው። በሌላ በኩል እንዲህ ያሉ ንግግሮችም የሌላ ጦርነት የዋዜማው ነጋሪት መሆናቸው አያጠያይቅም። ትናንት በአንድ አብዮታዊ ዲሞክራሲ ትሪ ሲቆርሱ የነበሩ ኃይሎች በፈጠሩት የስልጣን ሽኩቻ መላው ህዝብ እንዲህ እየተመላለሰ በጦርነት እሳት መለብለቡ ልብ ሰባሪም፣ ፍጹም ተቀባይነት የሌለውና በአፋጣኝ መቆም ያለበት ነው በማለትም አክሏል። ሀገር በድንገቴና ሞቅታ ንግግሮች የምትፈርስ የድቡሽት ላይ ጎጆ እንዳልሆነች ከቅርብም ከሩቅም ታሪካችን መረዳት ግድ ነው። ነገር ግን ከባለስልጣናቱ አንደበት የሚወጡ ገፊ የሆኑ ያልታረሙና ህዝብን የሚከፋፈሉ ንግግሮች ሊቆሙ፣ የትግራይ ህዝብንም ለየትኛው የፖለቲካ ዓላማ ማስፈጸሚያ ለመጠቀም መሞከር ሊገታ ይገባል ሲሉ አንስተዋል። የብልጽግናዋ ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ህዝብ ካለባቸው አምስት ሀገራት መካከል አንዷ ተደርጋ ተገለጸች። ይህ ዓለም አቀፍ ሪፖርት የወጣው በአዲስ አበባ የምግብ ጉባኤ እየተካሄደ ባለበት ተመሳሳይ ወቅት ነው። በእርግጥ የአዲስ አበባው ጉባኤ አዘጋጅ የጣሊያኗ ጠቅላይ ሚኒስትር ይህ የምግብ እጦት መርሃ ግብር በአዲስ አበባ እንዲካሄድ ያደረግነው የችግሩ ከፍተኛ ሰለባ ለሆነው አፍሪካም እድል ለመስጠት ነው ብለው ነበር። የሆኖ ሆኖ ሁለተኛው የዓለም የምግብ ስርዓት ጉባኤን እያዘጋጀች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠም በርካታ ሕዝብ ካለባቸው አምስት ሀገራት መካከል አንዷ ስለመሆኗ ሪፖርት ይፋ አድርጓል። ይህን ደግሞ ቢቢሲን ጨምሮ ዓለም አቀፍ የመገናኛ ብዙሃን በስፋት ዘግበውታል። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበም ሌላ ሪፖርትም የተመላከተ ነው። ሪፖርቱ የምግብ ችግር ያለባቸው 53 ሀገራትና ግዛቶችን ያጠቃለለ ነው። ይህ ሪፖርት የተዘጋጀው ደግሞ ለጠቅላይ ሚኒስትሩ በተደረገ ድለላም በምግብ መትረፍረፍ ሽልማት በሰጠው በፋኦ አማካኝነት ጭምር ነው። ከዓለም የምግብና የእርሻ ድርጅት በተጨማሪም በዓለም የምግብ ፕሮግራም፣ የዓለም የጤና ድርጅትና ሌሎችም የተባበሩት መንግስታት ድርጅቶች በጋራ የተዘጋጀ ሆኗል። በ234 ገጾች የተዘጋጀው ሪፖርቱም በኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካለባቸው አምስት የዓለም ሀገራት መካከል አንዷ ስለመሆኑ አስፍሯል። በሪፖርቱ መሰረትም 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት የተጋለጡ ናቸው ተብሏል። ልክ እንደ ኢትዮጵያ ሁሉ ለከፍተኛ የምግብ ዋስትና እጦት የተጋለጠ ህዝብ አላቸው ተብለው የተጠቀሱት ሌሎች ሀገራት ደግሞም ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎና ናይጄሪያ እንደዚሁም ባንግላዴሽ ናቸው። ጋዛ፣ ደቡብ ሱዳን፣ የመን፣ ሃይቲ የመሳሰሉትን በሪፖርቱ ላይ ተካተዋል። ኢኮኖሚዋን ጦርነት፣ ፓርክና መናፈሻ እየበላው ባለችው ሀገር በብልጽግና መሪዎች ዘንድ አይናችሁን ግለጡ እንጂ የሚባሉ የሀገሪቱ ዜጎች የኑሮ ውድነቱን መቋቋም እንደተሳናቸው ደጋግመው የገለጹት ነው። ከሆቴል የተራረፈ ምግብ የሚለምኑ ተቀጣሪዎች፣ የምሳ ሰዓታቸውን በአብያተ ክርስቲያናት የሚያሳልፉ የመንግስት ሰራተኞች፣ በረሃብ የሚሞቱ ተፈናቃዮች ሀገርን በተመለከተም ዓለም አቀፍ ተቋማት የሚያወጡት ሪፖርት ይህ ቢሆንም ብስክሌት መንገድ ላይ እያሽከረከሩ መሪዎችን በመኪና እያዞሩ ማሳየትን የእድገት ማሳያ የሚመስላቸው ብልጽግናዎች ደግሞ የ miracle እድገት ላይ ናቸው።
እጅግ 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 አመርቂ በሆነ መልኩ almost miraculous።
ኢትዮጵያ ውስጥ እድገት ሳይሆን miracle ነው ያለው።
በትግራይ ክልል የምክክር ኮሚሽኑ ከጊዜያዊ አስተዳደሩ ጋር ውይይት ሊያደርግ ነው ተባለም። ይሁን እንጂ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች እንደማይሳተፉ ገልጿል። ትናንት ስምንት ፓርቲዎች ያሉበት ኮከስ የሀገራዊ የምክክር ኮሚሽኑን ከልደቱ ጀምሮ የተሰናከለም በሂደትም ክሽፈቱን ያረጋገጠ መሆኑም መጻኢ ዕድላችን ሀገር ሊያሳጣን ከሚችል እጅግ ፈታኝ ሁኔታም የተጋረጠበት ስለመሆኑ ያረጋግጣል ሲሉ ገልጾት ነበር። ጠቅላይ ሚኒስትሩ ስልጣናቸውን በፕሬዝደንትነት ለማስቀጠል የመሰረቱት የሚባልለት ይህ ኮሚሽን እስካሁን የመከረው በሀገሪቱ በልዩነት ወገን ካሉ ኃይሎች ጋር ሳይሆን ከብልጽግና ወይንም ከተቃዋሚ መሳይ ብልጽግናዎች ጋር ነው። የሆነ ሆኖ እስካሁን ይህ ኮሚሽን ወደ ስራ ያልገባበት ክልል ትግራይ ነው። ኮሚሽኑ ከትግራይ ክልል ጊዜያዊ አስተዳደር ጋር በሚያደርገው ውይይት ላይ እንደማይሳተፉ ግን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ለመገናኛ ብዙሃን ገልጿል። ፓርቲዎቹ ከሀገራዊ የምክክር ኮሚሽኑ ጋር ለመወያየት ምንም አይነት ቅድመ ሁኔታ አላስቀመጥንም፣ ውይይት እንድናደርግም አልተጠየቅንም በማለት አስረድተዋል። ሳልሳይ ወያኔ በሀገራዊ ምክክር ኮሚሽኑ የመሳተፍ እቅድም ፍላጎትም የለንም፣ ለምናቀርበው ሀሳብም ኮሚሽኑ መፍትሄ ያመጣል ብለን አናስብም ሲል ይገልጻል። የትግራይ ነጻነት ፓርቲ በበኩሉ የሀገራዊ ምክክር ኮሚሽኑ ለኛ ያቀረበልን ጥሪ የለም፣ እንደ ፓርቲ የመወያየት ፍላጎት የለንም ሲል ለአሃዱ ምላሽ ሰጥቷል። ሊቀመንበሩ ከሀገራዊ ምክክር ይልቅ የፌደራል መንግስቱ የፕሪቶሪያውን የሰላም ስምምነት ተግባራዊ ማድረግን ያስቀድም ሲሉም ተናግሯል። ትግራይን ወክሎ ወደ ምክክር የሚገባ መንግስት አለ ብለን አናምንም ሲሉም ነው ያከሉት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ሲሉ ገልጸውታል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ደግሞ ያለው እውነተኛ ረሃብ ነው ብሏል። በጋዛ የተከሰተው ረሃብ አሁን መነጋገሪያ ሆኖ ቀጥሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ የሚል ምላሽ ሰጥቷል። ኔታንያሁ ሀገራቸው ረሃብን እያባባሰች ነው መባሉን ካስተባበሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዚደንት አላውቅም፣ እነዛ ህጻናት በጣም የተራቡ ይመስላሉ፣ ይህ የእውነተኛ ረሃብ ጉዳይ ነው ሲሉ ምላሽ ሰጥቷል። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በነበራቸው ንግግር በዛ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው፣ ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በጋዛ ሆነ ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ያሉት ከትናንት በስቲያ ነው። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም በማለት የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊም ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። እስራኤል ካሳለፍነው እሁድ ጀምሮም በቀን ለ10 ሰዓታት የሚቆይ ስልታዊ የምግብ ማስተላለፊያ አፍታ ያለችው የተኩስ አቁም ማድረጓን ማሳወቋ የሚዘነጋ አይሆንም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።